እኔ እኮ ውጭ ነኝ። የቱ ጋ ነህ አንተ? ይኸው እዚህ ጋ ነኝ። የቱ ጋ? የትም ቦታ አልታየኸኝም። ይሄ ወደዚህ ዞር ብለሽ ተመልከች። የት ነው ያልከኝ? ይሄው እኔ ራሴ እኮ ነኝ። ትርጉም በራሴ ተርጓሚ አሊ ከድር @አሊከድር የሚል ቲክቶክ account follow አድርጉ። እንዴ ዊልቸር ላይ ነህ እኮ አንተ። አዎ፣ ለምን አልነገርከኝም ታዲያ? ልነግርሽ ነበር እኮ ስለ ደካማ ጎኔ የዛን ቀን። አካለ ጎደሎ መሆንክን ነበር እንዴ የምትነግረኝ? እኔ እኮ ልነግርሽ ነበር፣ አንቺ ነሽ ያስቆምሽኝ። ምንም ነገር መናገር አይጠበቅብህም አልሽኝ። በዛሬ ጊዜ ደግሞ ፍጹም የሆነ ሰው የለም። ሁሉም የሆነ የጎደሎ ነገር አለው። እኔ እኮ አካለ ጎደሎ መሆንህንና መራመድ እንደማትችል አላቅም ነበር። ምን ችግር አለው መራመድ ባልችል? ጥሩ ስራና ገንዘብ አለኝ። በደንብ እንከባከብሻለሁ፣ ሁሉንም ነገርሽን አሟላልሻለሁ። በዛ ላይ አንቺም ስላለሽኝ አንቺ የኔ ድጋፍ ትሆኛለሽ። አብደሃል እንዴ? ምን ሆንሽ? ምን ሆንሽ? እኔ አንድን ሽባ ላፈቅር? ከአንተ ጋር ጭራሽ ግንኙነት ሊኖረኝ? በፍጹም። አሁንም እኮ ግንኙነት ውስጥ ነን። አንቺ አላልሽም እንዴ? ለማፍቀር መገናኘት እኮ አስፈላጊ አይደለም አላልሽኝም? አፈቅርሃለሁ ሁሉ እኮ ብለሽኝ ነበር። ውሸቴን ነው ያልኩ። እኔ ምንም አይነት የእውነት ፍቅር የሚባል ነገር የለም። እንዴት ነው እባክህ ሳንተያይ ማፈቅርህ? እኔ ግን አፍቅሬሻለሁ። አንተማ እንዴት አታፈቅረኝም? እንደዚህ አይነት ቆንጆ ሴት አግኝተህ ድሮስ ለምንስ ነው ማታፈቅረኝ? ሷራ ምን እያደረግሽ ነው ያለሽው? ቆይ አውቃለሁ አካለ ጎደሎ ነው፣ ነገር ግን አንቺ ሽባ ማለት የለብሽም። በጣም ቅር ይለዋል። እሱ ነው ቅር የሚለው። እኔ የተታለልኩትስ የኔ ስሜት ሳይታይም እንዴ? ይሄን ያክል ጊዜ በስልክ እያወራው ያባከንኩት ጊዜ ሳይታይም እንዴ? እኔ ሀብታም ነበር የመሰለኝ። ኢንስታግራም ላይ በጣም ውድ ውድ መኪናዎችን በፎቶ እያነሳ ሲለቅ እኔ ምን አቅ ነበር መጥቼ እንደዚህ አይነት ሽባ ሰው እንደማገኝ። ስለዚህ መኪናዎችን አይተሽ ነበር ያፈቀርሽኝ አንቺ እኔን? አዎ፣ እነዛ ሁሉ መኪናዎች ያንተ መስለውኝ ነበር። ምን አቅ ነበር ያንተ መኪና ዊልቸር እንደሆነ። እሺ ወደ ውስጥ ገብተን ማውራት እንችላለን። እዚህ በጣም ሙቀት ስላለ። ወይኔ በጣም ሞቀህ እንዴ? አዎ። ሷራ ምንድን ነው ያደረግሽ? ቆይ ውሃ ለምን ደፋሽበት? አበድሽ እንዴ አንቺ? ቆይ በጣም ስለሞቀው ብዬ ነው፣ ለዛ ነው። እንደዚህ አይነት ወራዳና ባለጌ ሴት ትሆኛለሽ ብዬ አላሰብኩም ነበር። በስልክ ጥሩ ጥሩ ነገሮችን ስታወሪኝ ምድር ላይ እንዳንቺ አይነት ሴት በቃ ሌላ አልተፈጠረችም ብዬ ነበር። ግን በአካል ሲያዩሽ በቃ እኔ እንደዚህ ነኝ። እሺ ሰማኸኝ አይደል? እኔ እኮ ዛሬ ለጋብቻም ልጠይቅሽ ነበር አንቺን። ባትጠይቀኝ ነበር የሚገርመኝ። እንደኔ አይነት ሴት ልጅ በህልምህ እንኳን አታገኝም። አንተማ ብትችል አሁኑኑ ብታገባኝ ደስ ባለህ። ሷራ ከእሱ ጋር ምንም አይነት ዝምድና ካልፈለግሽ መብትሽ ነው። በተደጋጋሚ ግን እሱን ማዋረድሽ ተገቢ አይደለም። እሺ አንቺ በማያገባሽ ጉዳይ ለምን ትገቢያለሽ? ደግሞ አንድ ነገር ንገሪኝ፣ የእሱ ጓደኛ ነሽ ወይስ የኔ? ጉዳዩ የጓደኝነት ሳይሆን የሰብአዊነት ነው። ጉድጓድ ይግባ ሰብአዊነት እና ይሄም ራሱ። ስማ አንተ በጣም አበዛው፣ በል ጥፋ። አንቺ ቆይ በስርዓቱ ማውራታችም እንዴ? አይ አልችልም። ደግሞም በጣም አበዛው። በል ቶሎ ጥፋ ከዚህ አሁን። እሺ ጥሩ። እንኳንም እውነታሽን ግን አወቅኩት። የኔን እውነታ የአንተ እውነታ መታወቁ ነው እንጂ ለእኔ ጥሩ የሆነልኝ። እባክህ አሁን ጥፋ ከዚህ ሽባ የሆንክ ነገር። ጥሩ እሺ እሄዳለሁ። እንዴ ጤነኛ ነህ እንዴ? አዎ አንቺን ለመገናኘት ስመጣ እኔ ይሄን ዊልቸር እዚህ ጋር አየሁትና ከዛም አሰብኩና ለምን ዊልቸር ላይ ቁጭ ብዬ አታየኝም አልኩ። እናም ያንቺን ሁኔታዎች ለመመልከት እና አየሽ አይደል የተለያየ ባህሪ እንዳይኮ እድሉን አገኘው። የአንቺ ማንነት ነው የተገለጸው። አሃ አንተ እኔን እየፈተንከኝ ነበር። እኔም እኮ ከአንተ ጋር prank ነበር እኮ እየሰራ የነበረው። እሺ ንገረኝ፣ ቀልዴን እንዴት አገኘኸው? በጣም መጥፎ ከምታስቢውም ሀሳብ ጭምር። ከጓደኛሽ እንኳን ትንሽ አትማሪም? በእርግጥ ሰው ነሽ፣ ግን ሰብአዊነት 1% እንኳን የለብሽም። ሰንጁ አስከፍቼ ከሆነ በጣም ይቅርታ አድርግልኝ። እኔ እኮ እየቀለድኩ ነበር ካንተ ጋር። እውነትሽን ነው? ጓደኛሽ እየቀለደች ነበር እንዴ? ኧረ አይደለም። ለምን አትሄድም ብለሽ ነበር አይደል? ጥሩሽ ልሂድ በቃ እኔሽ። ይሄ መኪና ያንተ ነው እንዴ? አዎ። ሰንጁ እባክህን ይቅርታ አድርግልኝ። እኔ እኮ እውነቴን ነው እየቀለድኩ ነው የነበረው። በጣም ነው የምወድህ። እመነኝ፣ በጣም ይቅርታ አድርጊልኝ። አሁን ለአንቺ ቅንጣት ታክል ስሜቱ የለኝም። እናም አንዴ ቆይ፣ እኔ አስቤ የነበረው ግንኙነታችን አሪፍ ከሆነ በዚህ ብር እቃዎችን ምናምን ትገዣለሽ ብዬ ነበር። ይሄን ብር ደግሞ እኔ ወጪ ማውጣት ነበር የፈለግኩት። እንኪ አንቺ ያዢ ይሄን፣ የፈለግሽውን ነገር ግዢበት አንቺ። እኔ ግን ለምን ይሄን ብር ልቀበልህ? ሰብአዊነትሽን አይቼ በጣም ደስ ስላለኝ፣ ስለዚህ ከታላቅ ወንድምሽ እንደተቀበልሽ አድርገሽ ውሰጂ። አመሰግናለሁ ወንድሜ። አይ ምንም አይደለም። ሰንጁ እባክህን አንድ ጊዜ አዳምጠኝ። ሰንጁ እባክህን አንዴ፣ እባክህን ሰንጁ። ትርጉም በራሴ ተርጓሚ አሊ ከድር። አምጪ ግማሹን ብር ለእኔ ስጭኝ። እንዴ ለምን? ለምንድን ነው ላንቺ የምሰጥሽ? እንዴ የኔ ወንድ ጓደኛ እኮ ነው የነበረው። እኔን ለመገናኘት ነበር እኮ የመጣው። ስለዚህ ግማሹ ብር ይገባኛል። ሙሉውን ባንክ ለቀሽው ዝርዝሩን ትጠይቅኛለሽ እኔን? ይሄን ገንዘብ ደግሞ ወንድሜ ነው ለእኔ የሰጠኝ። ስለዚህ አልሰጥሽም ላንቺ። ትርጉም በራሴ ተርጓሚ አሊ ከድር @አሊከድር የሚል ቲክቶክ account follow አድርጉ።